ጤና ይስጥልን መምህር ወንደሰን፣ እንደምን አለህ?
እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ።
አለን ይመስገን። ቀደም ሲል አድማጮቻችን ስንገልጽ ነበረ፣ ያው የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ በአስተዳደራቸው ስም ያንተን ሕክምና ወጪ እንዲሸፈን ማድረጋቸውን ሰምተናል። የዲያሊሲስ ሕክምና ውስጥ ነው የምትገኘው እንደሰማሁትና አሁን እንዴት ነህ? ከጤንነትህ ሁኔታ ልጀምር፣ ያለህበት ሁኔታ።
እግዚአብሔር ይመስገን አሁን ምንም አልልም፣ ደህና ነኝ። ጅጅጋ ዩኒቨርሲቲ በኢኮኖሚክስ ትምህርት ክፍል ላለፉት 14 ዓመት በመምህርነትና በምርምር ስራ ተሰማርቼ ሳገለግል ቆይቼ ነበር። ከ2 ዓመት በፊት ባጋጠመኝ ድንገተኛ ኩላሊት ህመም ላለፉት 2 ዓመታት በሕክምና ነው የቆየሁት። የ dialysis እጥበት ነው የማደርገው።
እንደሰማሁት የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ከአንተ የጤና ሁኔታ ጋር በተገናኘ ያለውን ነገር ከዩኒቨርሲቲው ከሰሙ በኋላ ሕክምና ሙሉ ወጪህን እንደሸፈኑ ነው የሰማሁት።
እውነት ነው።
ምንድን ነው የተፈጠረው? ግንኙነቱ እንዴት ጀመረ? እስቲ ንገረን።
መልካም። እንደሚታወቀው የክልሉ መስተዳድር አንዳንድ እገዛዎች አድርጎልኛል። ግን ከዛ በፊት ያው የተለያዩ ሰዎች እገዛ እንዲያደርጉልኝ ከመምህራንም ከሌሎች ድርጅቶችም አንዳንድ contribution ተደርጎልኝ dialysis ሳደርግ ነበር የቆየሁት። ግን ይሄ dialysis ዘላቂ መፍትሄ አልነበረውም እና ዩኒቨርሲቲው ይፋ አውጥቶ ሁኔታዬን፣ የጤና ሁኔታውን፣ ችግሬን ወደ ሚዲያ አውሎታልና እንዲያግዙኝ ለክልሉ መስተዳድርም ተጽፏል። ለክልሉ የተለያዩ ልማት ቢሮዎችም ተጽፏል። ደብዳቤ 2-3 ጊዜ ጽፏል ዩኒቨርሲቲው ማለት ነው። እንግዲህ ይህንን መረጃ የክልሉ መስተዳድር በቀጥታ direct ደረሰው ማለት ነው። ይህ መረጃ መታመሜ ሲታወቅ ያው ክልሉም ያውቃል። በስተመጨረሻ ወደ ሙስጠፌ ጆሮ ደረሰ ማለት ነው። 3 ጊዜ ደብዳቤ ተልኮላቸው ነበር። ሶስተኛው ነው የደረሳቸውና ቀጥታ ከዩኒቨርሲቲው ጋር contact አደረጉ። መጨረሻ ላይ ወደ እኔ ተደወለ ማለት ነው።
እሳቸው ነው የደወሉልህ?
አዎ እርዳታ እየተደረገልኝ ነበረ። 5-10 ያው በየአካውንቱ እየተላከልኝ ነበር።
አዎ።
ቀጥታ ወደ ዩኒቨርሲቲ ፕሬዚዳንት ተደውሎ ነበር። እሳቸው ይሄንን staff ምን አደረጋችሁት? ምንድነው እገዛ ያደረጋችሁለት ተብሎ ምንም እገዛ አልተደረገልኝም ነበር። ምክንያቱም ለዚህ ልዩ በጀት የለንም ነው ያሉት። ዩኒቨርሲቲው የተቀመጠልን በጀት ስለሌለ በቀጥታ ሰውየውን ልኮ ማሳከም የምንችልበት አቅም የለንም የሚል ውሳኔ ላይ ደርሰዋልና የግድ ወደ ህዝቡ ወጥቶ የተለያዩ ድርጅቶች የሚያግዙት ከሆነ እንዲያግዙኝ ነው website ላይ የተለቀቀው። ፌስቡክ ላይም እንደዛ ተለቋል። እና አቶ ሙስጠፌ ይህንን ነገር ካጣሩ በኋላ ምን ላይ እንዳለሁኝ በስልክ ደውለው ጠየቁኝ ማለት ነው።
እሺ፣ ምን ተባባላችሁ?
አሁን ላይ ያለሁበት የጤና ሁኔታ ምን አይነት አኗኗር እየኖርኩ እንደሆነ ጠየቁኝ። በከፍተኛ ወጪ dialysis እያደረግኩ እንደሆነ፣ በግል ገንዘቤ ከሰው ለምኜ እንደምታከም፣ አሁን ደግሞ transplant ለማድረግ እንኳን ያው ኩላሊት donate የሚያደርገኝ ቤተሰብ ቢገኝም ለሕክምና የሚሆን ወጪ ገንዘብ እንደሌለኝ ያንን inform አደረግኩኝ። እንግዲህ የክልሉ መስተዳደር ይህንን ጉዳይ ከዩኒቨርሲቲው ጋር ተወያይቶ መፍትሄ የሚሰጥበትን መንገድ እንፈልጋለን። 14 ዓመት አገልግለህ እንደ ዜጋ መንገድ ላይ መሞት የለብህም ተባልኩኝ ማለት ነው።
እሺ።
ያንን ተስፋ ሰጡኝ። ጠበቅኩ የተወሰነ ጊዜ። አሁን በስተመጨረሻ የክልሉ መስተዳድር ወስኖ እንድታከም እገዛ እንደሚያደርግልኝ ቃል ገባልኝ ማለት ነው። ንቅለ ተከላ ለማድረግ የሚያስፈልግ ወጪ አለ፣ ወደ ውጭ ሀገር ማለት ነው።
አዎ። እሺ፣
Donation ያው ከኔ ቤተሰብ ነው የሚሆነው።
እሺ።
የሕክምና ወጪ እና ለተለያዩ ጥቃቅን ወጪዎች የሚሆን ይሸፍንልሃል ደም የሚል ውሳኔ ደረስን ማለት ነው።
በጣም አስደሳች ነው።
ይህንን ያው በሁለቱ መስተዳደሩና ዩኒቨርሲቲ ተነጋግሮ ይህንን ነገር ይፋ አደረጉልኝ ማለት ነው።
በጣም ደስ ይላል። ስለዚህ አሁን ለንቅለ ተከላ ሙሉ ወጪ ተሸፍኗል።
አሁን process ላይ ነኝ።
አዎ።
አዎ ቤተሰብ donate የሚያደርገኛል። አሁን
በጣም ደስ ይላል። ያው የርዕሰ መስተዳደሩ በተለያዩ ስራዎች ውስጥ ነው የሚገኙት፣ ጊዜ የላቸውም። ነገር ግን ትኩረት ሰጥተው አንተን ማውራታቸውና ደግሞ ይሄ ነገር መሳካት መቻሉ አዎ ምን ስሜት ፈጠረብህ?
በጣም መልካም ሰው ናቸው። By the way ያው የሰው ልጅ ሲኖር መልካም ነገር ማድረግ መልካም ነው። ግን የክቡር ፕሬዚዳንት ሙስጠፌ መሐመድ ዑመር አስተሳሰብ፣ ስብዕና፣ ባህሪ እኔ በጣም ይገርመኛል። እሳቸው እየደወሉ ነው የሚጠይቁኝ። ይገርማል። ማንም ሰው እንደዚህ አድርጎልኝ አያውቅም። እኔ በጣም የሚገርመኝ ነገር በየቀኑ ነው የሚደውሉልኝ ስልህ ምን ትላለህ? ምን ላይ እንደሆንኩ ራሱ።
ያለህበትን ይጠይቃሉ።
አዎ ተስፋ ሰጪ ሰው ናቸው እና እኔ እንደዚህ ነው ብዬ ለመግለጽ ቃላት የለኝም። እንደ መሪ በጣም busy የሆኑ ሰው ናቸው። ከፍተኛ የሆነ ሀገር ኃላፊነት አለባቸው። ያንንም እያስኬዱ የእኔን ጤና እንዴት የዚህ ሰውዬ ችግር እንዴት መፈታት አለበት ብለው መከታተላቸው፣ ጊዜ ሰጠው እኔን መጠየቃቸው በጣም ይገርመኛል እና መልካም ሰው ናቸው። እግዚአብሔር በሰፊው ይስጣቸው። አመሰግናቸዋለሁ። በጣም ከወደቅኩበት እንድነሳ አድርገውኛል ብዬ ነው የማስበው።
በጣም ደስ ይላል። ስለዚህ አሁን ሕክምናህን ለመጀመር ሂደት ላይ ነው። እዚህ ሀገር ውስጥ ነው የሚሰጠው ወይስ ወደ ውጭ ነው?
ውጭ ሀገር ነው፣ ህንድ ሀገር ነው የምታከመው።
ውጭ።
ያንን ሁሉ discuss አድርገናል በግልጽ እሳቸው ጋር በስልክ ማለት።
አዎ። ስለዚህ ንቅለ ተከላው ተከናውኖ ደግሞ ዳግም እንደምታመሰግናቸው አዎ ተስፋ አድርጋለሁ።
እግዚአብሔር ካለ እንግዲህ አዎ ፊት ለፊት ህዝብ ፊት ቀርቤ እንደማመሰግን እግዚአብሔር እንግዲህ ያግዘኝና ይሄ ነው ያለው ሁኔታ።
እንደሰማሁት ጅጅጋ ዩኒቨርሲቲ ውስጥ የኢኮኖሚክስ መምህር ነህ፣ ከ14 ዓመት በላይ አገልግለሃልና ያው እንግዲህ ለሀገር ብቁ የሆኑ ዜጎች እንዲቀረጹ በራስ መንገድ የራስን አሻራ ኑረሃልና እንዲህ በጣም በተለያዩ አካባቢዎች ውስጥ አበርክቶ የነበራቸው ሰዎች አልፎ አልፎ ተቸግረው እንደዚሁም ደግሞ የተለያየ የጤና እክል አጋጥሟቸው እንመለከታለንና እንደው ካንተ ተመክሮ ተነስተህ ምናልባት አንተ እድለኛም ስለሆንክ ይሆናል በእንዲህ አይነት መንገድ እገዛ ያገኘኸው።
አዎ አዎ አዎ።
አካባቢያችን ላይ ያሉ ሰዎችን ግን እንዴት እንተጋገዝ እስቲ ምን
በጣም ነው የሚያሳዝነው። በጣም ይገርምሃል። ይሄ organized ሆኖ ለእንደዚህ አይነት ችግሮች ከፍተኛ ትኩረት ተሰጥተው ካልተሰራበት እውነት ነው የምነግርህ፣ እኔ በፈጣሪ ሁኔታ ይመስለኛል እንደዚህ አይነት ደረጃ የደረስኩት እንጂ ሁሉም ሟች ነው። በጣም የሚገርም ነገር ምንም ረዳት የለው። መምህር ሆኖ በተለይ መምህር ሆኖ ማለት ነው ከመምህራን contribution ውጪ ወይም ደግሞ ሰው ካላገዘው በስተቀር አንድ institution እንኳን የለም። ይሄ የተዋቀረ መዋቅር structure እንኳን የለም። ይሄን ነገር እንደዚህ አይነት ነገሮችን ለመታደግ ማለት ነው እንደ አንድ መዋቅር ተሰርቶለት በዛ መዋቅር ውስጥ መምህራንን ከተለያዩ ነገሮች መታደግ የሚቻልበት፣ መምህራንን ብቻ አይደለም። ለምሳሌ ወደ ቴሌ ብትሄድ፣ መብራት ኃይል ብትሄድ እንደዚህ አይነት እንትኖች አሉ። መስሪያ ቤቱ የሚያግዝበት ስርዓት ውጭ ሀገር ድረስ ወስዶ ያሳክማል ማለት ነው። ዩኒቨርሲቲዎች ላይ ግን ይህ እንደዚህ አይነት ነገር የለም። ገብቶሃል? ዩኒቨርሲቲዎች ላይ ያለው structure ይህንን ነገር ያካትት አይደለም። መምህሩ በራሱ እንዲታከም ነው። ግልጽ የሆነ ነገርም የተቀመጠ ነገር የለም። አሁን አስተዳደሩንም መውቀስ አትችልም። ምክንያቱም በበጀት የተደገፈ መመሪያና ደንብ የለውም። በዘላቂነት ለመፍታት ግን አንድ structure ያስፈልጋል። አሁን እሱን ነገር ለመስራት ያው እኔም ፈጣሪ አግዞኝ ይምጣና ልምጣና ልመለስና ምድን ይመስለኛል የአቅሜን contribute አደርጋለሁ ብዬ አስባለሁ።
በጣም ጥሩ።
እኔ ብቻ አይደለሁም፣ ብዙ ሰዎች ታማሚዎች አሉ።
መምህር ወንደሰን ጌታነህ በጅግጅጋ ዩኒቨርሲቲ በኢኮኖሚክስ ትምህርት ክፍል በማስተማር ላይ ነው የምትገኘው። ያጋጠመህ የጤና እክልን መሰረት በማድረግ የኩላሊት መድከም የዲያሊሲስ ሕክምና ላይ ነው የምትገኘው። በዘላቂነት ንቅለ ተከላ እንደሚያስፈልግህ የሰሙት የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ኡመር እንግዲህ የሕክምና ወጪህን በአስተዳደራቸው ስም መሸፈናቸውን ሰማንና ስሜትን እንወቅ በሚል የደወልነው። ተመልሰህ ደግሞ ታክመህ መልሰን እንደምንገናኝ ተስፋ አድርጋለሁኝ። ሙሉ ጤንነት እንመኝልሃለን መምህር።
አመሰግናለሁ። እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ አድማጮቻችን፣ መሰንበቻ ይቀጥላል። አብራችሁን ነው።